Build the Life You Want ከሚለው መጽሐፍ ላይ ስለ ደስታ ያነበብኩትን ነገር አንዳንድ ነገሮችን ላካፍላችሁ። እንግዲህ ሁላችንም ያው ሀብታምም ሆነ ደሃ ያው ደስተኛ መሆን ይፈልጋል። ማለት ደስተኝነትን የሚጠላ ሰው የለም። እና አብዛኛው ሰው ለፍቶ ሰርቶ ደክሞ ምናምን ደስታን እርካታን ለማግኘት ነው ወደዛና ወዲህ የሚለው ማለት ነው። ግን ደስታ ማለት ምን ማለት ነው? ደስታ ማለት ምን ማለት ነው የሚለው ትርጉሙ ግን ካልገባን ብዙ ጊዜ ያው እንወዛገባለን ማለት ነው። ስለዚህ ደስታ ማለት እንትን አይደለም፣ end product አይደለም። ደስተኛ መሆን process ነው እንጂ end product አይደለም። ያ ማለት ምንድነው? በእያንዳንዱ እንቅስቃሴያችን ውስጥ ደስታ ማግኘት ይጠበቅብናል ማለት ነው እንጂ እንዲህ እንደ product ይሄኛው በቃ እዚህ ጋር ደርሼ ይሄኛው እንደ product የሚሰጠን ነገር አይደለም ማለት ነው። እና በእያንዳንዱ life እንቅስቃሴያችን ውስጥ ምንድነው ያው በተቻለን አቅም ደስታን የሚያመነጩልን ነገሮች ላይ ማተኮር ያስፈልጋል ማለት ነው። እና እንደ end product finally የምናገኘው ጎል አይደለም ማለት ነው። Process መሆኑን መረዳት ያስፈልጋል። ሌላ ደስተኛ ለመሆን እኚህ ሶስት ነገሮች balanced መሆን አለባቸው። አንዱ enjoyment መዝናናት አለ፣ አንድ መርካት አለ፣ ሌላኛው ደግሞ purpose አለን፣ አላማ አለን ማለት ነው። ስለዚህ enjoy ስናደርግ ያው መርካትም ያስፈልጋል። ከዛ ደግሞ አላማችንን በሚረሳ መልኩ መሆን የለበትም ማለት ነው። እና ሁሌም አሁን የሆነ ገንዘብ አግኝቻለሁ እና ያን ገንዘብ ለመዝናኛ ብቻ ላውል ልደሰት ብቻ ብል ምንድነው balance ኤ ላይመጣልኝ ይችላል። ግን ግቤ ደግሞ የወደፊቱ የሚጠብቀኝ ግብ አለ። እና ሶስቱ ነገሮች balanced መሆን አለባቸው happy ለመሆን ማለት ነው። Enjoyment፣ satisfaction and purpose አላማ ማለት ነው። አላማን አንድ ላይ ከተቆራኘ ያ ደስታችንን balance አድርጎ ይጠብቅልናል ማለት ነው በ day to day activity ያችን። ሌላ ደስተኛ ለመሆን ምን ያስፈልጋል? Emotional intelligent መሆን አለብን። ምንድነው emotional intelligent? Emotion ኣችንን መቆጣጠር ያስፈልጋል። ምንድነው የተለያየ challenge ኦች ሊገጥሙን ይችላሉ። ከተለያዩ ሰዎች ጋር ልንገናኝ በጣም የሚያበሳጩ ነገሮች ሊገጥሙን ይችላል። ግን emotion ኣችንን control የማድረግ manage የማድረግ እንትን ካለን ደስተኛ እንሆናለን ማለት። ለምን ከአፍ የወጣ ምን ይባላል አይደል? ተናደን የሆነ ያልሆነ ነገር ስንናገር በኋላ ሊጸጽተን ይችላል። ያ ደስታችንን ሊነፍገን ስለሚችል rationalize ምክንያታዊ እንሁን ነው። Emotional ሳንሆን ምክንያታዊ እንሁን ማለት ነው። Rational ኡን ማስቀደም አለብን። Cool መሆን አለብን። በ challenge ሰዓት ላይ የሆነ ሰው hot ሆኖ ሲመጣብን እኛ cool ሆነን ያን ነገር ማለፍ ማለት ነው። ያቺን ጊዜ የማለፍ እና emotional intelligent ከሆንን የደስታችንን ጊዜ ምን ይሆናል ጥሩ ያደርገዋል ማለት ነው። ካለበዛ ባልሆነ ነገር ተናደን ቀኑን ሙሉ የምናብላላ ከሆነ ያን ደስታችንን ይነፍገናል ማለት ነው። ስለዚህ ደስተኛ ለመሆን ደግሞ እነዚህን አራት pillar ኦችን ጋር በጣም ጥሩ ቁርኝነት ሊኖረን ይገባል። እነኚህ ብዙ ነገሮች አሉ፣ ግን እኚህ ላይ focus ማድረግ አለብን። ደስተኛ የሚያደርጉን አንዱ ከ family ያችን ጋር ያለን ቁርኝነት፣ ከጓደኞቻችን best friend ኦቻችን ጋር ያለን ቁርኝነት፣ ከስራችን ጋር ያለን ቁርኝነት፣ ከሃይማኖታችን ጋር፣ በቃ እኚህ አራቱ አንድ ላይ በቃ እንትን መሆን አለባቸው። Keep ማድረግ አለብን፣ cultivate ማድረግ አለብን። እኚህ ነገሮች አራቱ pillar ኦች family፣ friendship፣ work እና religion። በቃ ያለን እምነታችንን አንድ ላይ spiritual እንትናችን ላይ strong ከሆንን የደስታ እንትናችንን ይጠብቅልናል ማለት ነው። ስለዚህ እኚህ ነገሮችን መጠበቅ ይጠበቅብናል ማለት ነው። ሌላ መረዳት ያለበት ስለ ደስታ ያው negative emotion ኦች natural ናቸው። ማንኛውም ሰው ሁሌ ደስተኛ ይሆናል ማለት አይደለም። ማለት የፈለግነውን ነገር ገንዘብ ሊኖረን ይችላል። ገንዘብ ግን ሙሉ ደስታ አይሰጠንም ማለት ነው። ሰው ያስፈልገናል አይደለ? የተለያዩ የሚያስፈልጉ ሌሎች ነገሮች ገንዘብ የማይገዛቸው ነገሮች አሉ። እና ይሄ negative emotion ኦች ምናምኖች natural part ናቸው። ግን ምንድነው the way we manage it፣ manage የምናደርግባቸው ነገሮች ናቸው ትልቅ እንትናን ደስታችንን keep የሚያደርግልን ማለት ነው። የተለያየ negative ነገሮች ይገጥሙናል። ለምን እኛ interact የምናደርገው ከ environment ጋር ነው። Isolate ሆነን መኖር አንችልም። ስለዚህ እያንዳንዱ እንቅስቃሴያችን ከተለያዩ ሰዎች ጋር እንገናኛለን፣ ከተለያየ ባህሪ ያለው ጋር እንገናኛለን። ያ ምንድነው emotion ኣችንን negative emotion ሊቀይሩብን ይችላሉ። ግን ያን manage አድርጎ የማለፍ ነገር ደስታችንን effective እንዲሆን ያደርገናል ማለት ነው። ሌላ ደስተኛ ለመሆን ሁሌ ራሳችን ላይ መስራት ያስፈልጋል። Positive mindset ሊኖረን ይገባል። Always ለእድገት መነሳሳት ያስፈልጋል። Open to change፣ ለለውጥ መነሳሳት ያስፈልጋል። በቃ በየጊዜው አዲስ አዲስ ነገር ስናገኝ፣ ለውጥ ምናምን በ life ኣችን ላይ ስናገኝ የዛኔ ደስተኛ እንሆናለን። ለምን አንድ state ላይ ብቻ ምንቆይ ከሆነ ምንድነው ሰዎች በተፈጥሮ ምንድነው የመሰላቸት ባህሪ ይኖረናል ማለት ነው። ስልቹ ስለሆንን የሆነ change ማድረግ አለብን፣ progress የሆነ ነገር። እና ይሄን ለማድረግ ምን ያስፈልጋል? ምንድነው complain አለማድረግ፣ በቃ በተለያየ እንትኖች ሰዎች ላይ complain አለማድረግ፣ finger ኣችንን point አለማድረግ ወደ ሌላ ሰዎች፣ ራሳችንን መመልከት። ለምን አላማ ነው ወደዚህ ምድር የመጣሁት አይደለ? ምንድነው የኔ hidden talent? ምን hidden talent አለኝ? ስለዚህ ሌሎች ሰዎች የሆነ ጥሩ ጥሩ ነገር የሚያሳዩ ከሆነ የኔስ ምንድነው የሚለውን የተፈጠርንበትን አላማ ራሳችንን መገምገም ነው። ብዙ ጊዜ ችግሩም ያለው መፍትሄውም ያለው እኛ ጋር ነው። ከሰው መጠበቅ የለብንም። High expectation ከሰው ሊኖረን አይገባም። ስለዚህ peace of mind ያስፈልጋል አይደል? Peace love አይደል? Peace, love, happiness የሚለውን ማለት ነው። እኚህን ለማግኘት ከራስ internal mental process ነው እና ከሰው expect ባናረግና ራሳችን ላይ ሁሌም ብንሰራ፣ ራሳችንን self development የሚያደርገንን ነገር ላይ ብናተኩር ደስተኛ የመሆን እንትን አለ ማለት ነው። ለሰዎች ብዙም አለመጨነቅ ማለት ራሳችን ላይ መስራት፣ ራሳችን የምንሰራው ለሌሎች ሰዎች ሊተርፍ ስለሚችል ሰዎች እንዲህ ይሉኛል፣ እንዲህ ያደርጉኛል፣ እንዲህ ይሆናል የሚለውን ነገር እነሱን ነገር ማስወገድ እና እኛም productive የሚያደርገን success የሚያደርገን ነገር ላይ day to day activity ያችን ላይ መስራት ያስፈልገናል ማለት ነው። እና ስለተከታተላችሁኝ አመሰግናለሁ። Thank you.